ታላቁ የኢትዮጵያ ህዳሴ ግድብን በዋና ተቋራጭነት የገነባው የቀድሞው ሳሊኒ የአሁኑ ዊቢውልድ ቀጣዮቹን ከ10 ያላነሱ ግድቦች ዲዛይንም መስራቱ ተገልጿል።
ጠቅላይ ሚኒስትር አብይ አህመድ በትላንት ምሽቱ የጉባ ወግ ቃለ መጠይቅ ቆይታቸው እንደገለጹት ህዳሴ ግድብ ከ5 እስከ 7 ዓመታት ውስጥ ወጪውን ይመልሳል ብለዋል። ኤርሚያስ በጋሻው ዝርዝር አለው።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁን አስመልክቶ ጠቅላይ ሚኒስትር አብይ አህመድ ግድቡ በሚገኝበት ስፍራ ከማህበራዊ ጉዳዮች አማካሪ ሚኒስትራቸው ዳንኤል ክብረት ጋር አንድ ሰዓት ገደማ የፈጀ ቆይታ አድርገዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ቆይታቸው ካነሷቸው ጉዳዮች መካከል ወደ ኃላፊነት እንደመጡ ያደረጉትን የመጀመሪያው ጉብኝትና አሁን ግንባታው ተጠናቆ ሲመለከቱ ካለው ጋር ያለውን ልዩነት የጠቀሱት ይገኝበታል።
የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። ያው በአካባቢ ያላችሁ ሰዎች እንደምታውቁት አሳዛኝ ጊዜ ነበር። ዛሬ ደግሞ በጣም calming spirit፣ ከፍተኛ የእርካታ የ gratitude ስሜት በውስጤ እንዲያድር፣ ወደ ላይ አንጋጥጬ የተሰጠኝን እንድገነዘብና እንዳመሰግን፣ የኢትዮጵያን ሕዝብ ጽናትና ብቃት እንዳይ፣ በመሰናሰል በመደመር ውስጥ ምን አይነት ተአምር ሊሰራ እንደሚችል የተማርኩበት እጅግ አስደሳች የሆነ መንፈስ ነው ያለውና ሁለቱ በጣም ይቃረናሉ፣ ይለያያሉ ለማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 14 ዓመታት ባሳለፋቸው የግንባታ ሂደቶች ከጅምሩ እስካሁን በበርካታ አስቸጋሪ ውጣ ውረዶች ውስጥ አልፏል። ከጅምሩ ለቁማር ቤቶች ብድር የሚሰጡ ዓለም አቀፍ የፋይናንስ ተቋማት ለኃይል ማመንጫ አሻፈረኝ ያሉበት፣ በጸጥታው ምክር ቤት ዓለም አቀፍ የጸጥታ ስጋት ሆኖ የቀረበበት በጠቅላይ ሚኒስትር አብይ ከተጠቀሱት መካከል ናቸው። ከዚህ ቀደም በተረት ስንሰማ የኖርነው ደግሞ አባይ ማደሪያ የለው ግንድ ይዞ ይዞራልን ነበር። በሳይንስ ደግሞ በቢሊዮን ቶን ለም አፈር ይዞ እንደሚነጉድ እምብዛም ያልሰማነው ግን ሌላም ነበረ።
አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል። እንግዲህ አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይሄን አገኘን ሲባል ሰምቼ አላቅም። በአንጻሩ እንዴት ሀብታችሁን ትከላከላላችሁ፣ ትጠብቃላችሁ የሚል ቁጣና ተግሳጽ ነው የምሰማው። ያ ያሳዝናል። ውሃውን በሚመለከት ግን እንደምታየው እንኳን ሊቀር በዝቶ regulated ሆኖ ነው እየተጓዘ ያለው።
ህዳሴ ባለፉት ጥቂት ዓመታት ደግሞ ከነበሩበት ተግዳሮቶች በተጨማሪ ጦርነቶችና ኮቪድ-19 ወረርሽኝ ሌላ ፈተና ሆነውበት ነበር። ሲጠናቀቅም እነዚህን ሁሉ በመቋቋምም ጭምር ነው። ህዳሴ የኢትዮጵያ የመቻል ሚዛን መሆኑ ብቻ ሳይሆን ዛሬም በጨለማ ለሚኖሩ በሚሊዮን የሚቆጠሩ ዜጎች ብርሃን ሊፈነጥቅ የተዘጋጀም ጭምር ነው። ጠቅላይ ሚኒስትር አብይ በዚህ ቆይታቸው ፈጣሪ አባይን ሲሰጠን ሌሎችን ሳንጎዳ በፍትሐዊነት እንደምንጠቀም አምኖብን ነው የሰጠን ብለዋል። ይህንንም ከግብፅና ሱዳን የሚገኙ መረጃዎች እንደሚያሳዩ ጠቅሰዋል። ህዳሴን ከምርቃቱ ኋላ ባሉ ጥቂት ቀናት ሁሉም ሰው መጎብኘት እንደሚችልም ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ይፋ አድርገዋል።
እንግዲህ እኔ ምኞት ከሚቀጥለው ሳምንት የ15 ቀን በኋላ የህዳሴ ግድብ ለመላ ኢትዮጵያውያን ለጉብኝት ክፍት ይደረጋል። ኤርፖርቱ እንዳየኸው በመጠነኛ ተሰርቷል። የኢትዮጵያ አየር መንገድ ሊበር ይችላል። እዚህ Q400 70 ሰው 80 ሰው ይዞ ሊመጣ ይችላል። ያ ሰው መጥቶ ጎብኝቶ ከ100 በላይ ቪላዎች ተዘጋጅተዋል። አድሮ መሄድ ይቻላል። ቀድሞ book አድርገው መጥተው ይሄንን አባዩን ችግር፣ ይሄንን የዘመናት ቀፍድዶ የያዘን የኢትዮጵያ ትልቁን ፈተና እንዴት ይህ ትውልድ ሰብሮ እንዳስቀረው ማየት መማር የሚኖርባቸው ይመስለኛል።
ጠቅላይ ሚኒስትር አብይ አህመድ በዚህ ቆይታ የግድቡን ግንባታ አመቺ ሁኔታ ጠብቀው የጀመሩትን የቀድሞው ጠቅላይ ሚኒስትር መለስ ዜናዊና እርሳቸውን ተከትሎ አመራር ላይ የነበሩትን ጠቅላይ ሚኒስትር ኃይለማርያም ደሳለኝን አመስግነዋል። ግድቡን የገነባው የአሁኑ ዊቢውልድ የቀድሞው ሳሊኒ ኮንስትራክሽን ቤተሰቦችም እንዲሁ ተመስግነዋል። የሳሊኒ ቤተሰብ ነገም ከኢትዮጵያ ሰማይ ስር ከኢትዮጵያውያን ጋር ታሪክ እየሰራ ይቀጥላልም ነው ያሉት።
አባት ላለፉት 60 70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውም ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው።
ጠቅላይ ሚኒስትር አብይ ህዳሴ ላይ የተፈጠረው ሐይቅ በኢትዮጵያ ትልቁ እንደሆነ በአፍሪካም ከትልልቆቹ ጎራ እንደሚካተት ጠቅሰው ስያሜው ንጋት እንደሚባል ይፋ አድርገዋል። ታላቁ የኢትዮጵያ ህዳሴ ግድብ በየዓመቱ 1 ቢሊዮን ዶላር ገቢ እያስገባ ከ5 እስከ 7 ዓመታት ውስጥ አጠቃላይ የወጣበትን ወጪ ይመልሳል ተብሏል።